አዲስ አበባ በምታስተናግዳቸው ጉባኤዎች አገልግሎት ሰጪዎች ነገን ታሳቢ ያደረገ መስተንግዶ ሊሰጡ ይገባል አሉ ከንቲባ አዳነች አቤቤ። ለአየር ንብረት ለውጥ ጉባኤ ቅድመ ዝግጅት ከአገልግሎት ሰጪ ተቋማት ጋር ውይይት ተደርጓል። በውይይቱ የፕላንና ልማት ሚኒስትር ዶክተር ፍጹም አሰፋና የቱሪዝም ሚኒስትር ሰላማዊት ካሳ ተገኝተዋል። በመድረኩ ኢትዮጵያን የኮንፈረንስ ቱሪዝም መዳረሻ ለማድረግ በሚሰራው ስራ የሁሉም ርብርብ ያስፈልጋል ነው የተባለው። ውይይቱን የተከታተለችው ባልደረባችን ቅድስት ተስፋዬ ተጨማሪ መረጃ ልታጋራን በቀጥታ መስመራችን ላይ ትገኛለች። ቅድስት እንደምናለሽ? ከመድረኩ የተነሱትን ሀሳቦች ማጋራት ትችያለሽ?
እሺ፣ አመሰግናለሁ። እንደምን ዋላችሁ ተመልካቾቻችን፣ እንደምን ዋልክ አስማረ። አንተም ቀደም ብለህ እንደገለጽከው በተለይ ከፊታችን ትላልቅ ስብሰባዎች የሚደረግ ነው በአዲስ አበባ የሚሆነው። በተለይ ከነሐሴ 28 እስከ ጳጉሜ መጨረሻ ድረስ የተለያዩ ትላልቅ ስብሰባዎች ይካሄዳሉ። ታዲያ ወደዚህ ስብሰባ ከመሄዳችን በፊት ኢትዮጵያ ከጥቂት ዓመታት ወዲህ የተለያዩ ስብሰባዎችን ወይንም ጉባኤዎችን እያደረገች ትገኛለች። በተለይ የ2017ን ብንመለከት 150 ጉባኤዎችን ያደረገች ሲሆን ከነዚህም ውስጥ 230 ሺህ የሚጠጉ ተሰብሳቢዎች ወይንም የተለያዩ የማህበረሰብ ክፍሎች እንዲሁም ዓለም አቀፍ የተለያዩ ተሳታፊዎች ተገኝተዋል። ከዚህ ውስጥ ደግሞ ወደ 40 ሺህ የሚጠጉ ደግሞ የውጭ ሀገር ዜጎች ተሳትፈዋል በዚህ ስብሰባ ላይ። ታዲያ ይሄ ትልቅ ነገር ሆኖ ሳለ ኢኮኖሚያችን ላይ ደግሞ ፈሰስ ያደረገው ከ143 ቢሊዮን በላይ ኢኮኖሚያችን ላይ ፈሰስ እንዳደረገ ዛሬ በነበረው ስብሰባ ላይ የተገለጸ ነገር አለ። ታዲያ ቀደም ብዬ እንደገለጽኩትም ከፊታችን ከነሐሴ 28 እስከ ጳጉሜ የሚዘልቅ የተለያዩ ስብሰባዎች ይደረጋሉ። ይሄም ከ climate change ጋር ወይንም ከአየር ንብረት ጋር በተያያዘ የአየር ንብረት ሳምንት፣ ከዛ ባለፈ ደግሞ ሁለተኛው የአፍሪካ የአየር ንብረት የተመለከተ ጉባኤ ይደረጋል። በዚህ ጉባኤ ላይ ያው እንደሚታወቀው ከ25 ሺህ በላይ ሰዎች የሚገኙበት ነው። በዓለም አቀፍ ደረጃ የተለያዩ ተቋማትን የሚመሩ ኃላፊዎች የሚገኙበት፣ ከዛ ባለፈ ደግሞ በአፍሪካ የአፍሪካ መሪዎችን ጨምሮ ከአየር ንብረት ጋር በተያያዘ ቀጥታ የሚመለከታቸው አካላት የሚገኙበት ትልቅ ስብሰባ ነው። ታዲያ ይሄንን ስብሰባ ለማድረግ ኢትዮጵያ በትልቁ እየተዘጋጀች እንደሆነ ከዚህ በፊትም በተለያዩ ነገሮች ልንገልጽ ሞክረናል። ዛሬም የተደረገው ስብሰባ ይሄንን በተመለከተ ነው። ኢትዮጵያ ከምታደርጋቸው ስብሰባዎች፣ ከምታደርጋቸው ዝግጅቶች መካከል ይሄንን በተለይ አገልግሎት ሰጪ የሆኑ ተቋማት በምን ያህል ደረጃ ለዚህ ጉባኤ ለዚህ ስብሰባ መዘጋጀት አለባቸው የሚለውን ትኩረት ተደርጎ ነው ዛሬም ስብሰባ የተደረገው። ስብሰባውንም የመሩት የፕላንና ልማት ሚኒስትር ዶክተር ፍጹም አሰፋ፣ ከዛ ባለፈ የቱሪዝም ሚኒስትር ወይዘሮ ሰላማዊት ካሳና እንዲሁም የአዲስ አበባ ከተማ አስተዳደር አዳነች አቤቤ በተገኙበት በተለይ ደግሞ hospitality ላይ የሚሰሩ ተቋማትን በመሰብሰብ ነው ዛሬ ስብሰባ የተደረገው። ታዲያ hospitality ስንል በተለይ ሆቴሎችን ከማዘጋጀት አንጻር እንዲሁም ሪል ስቴቶችንና እንዲሁም አፓርታማዎችን ለዚህ ስብሰባ ከማዘጋጀት አንጻር ምን መደረግ አለበት፣ ምንስ ተጨማሪ ነገር መደረግ አለበት የሚለው ላይ ትኩረት ተደርጎ ነበር ስብሰባው የተደረገው። በዚህ ስብሰባ ላይ ታዲያ ሆቴሎች የሚሰጡት service ወይንም የሚሰጡት አገልግሎት ከዚህ በፊት ከነበረው በምን ያህል ደረጃ ማደግ አለበት የሚለው ላይ ትኩረት ተደርጓል። በተለይ ደግሞ ፈጠራን ያማከለ የአየር ንብረትን የሚያሳይ ነገር፣ ከዛ ባለፈ ደግሞ ጽዳትን የሚያሳይ ጥራትን የሚያሳይ ነገር። ያው ይሄ ስብሰባ ያው በጣም ብዙ ሰው የሚገኙበት እንዲሁም ኃላፊዎች፣ መሪዎች የሚገኙበት ከመሆኑ ጋር ተያይዞ የሀገራችንን ገጽታ ከመገንባት አንጻር ምን መደረግ አለበት የሚለው ላይ ትኩረት ተደርጎ ዛሬ የተደረገው ስብሰባ የሚያሳይ ነው። ከዛ ባለፈ ደግሞ በቱሪዝማችን ላይም እነዚህ የቱሪዝም መዳረሻ የሆኑትን ቦታዎች ከኤርፖርት ወደ ሆቴል፣ ከሆቴል ደግሞ ወደ ቱሪዝም መዳረሻ ወይንም ሀገርን የሚያሳይ፣ ሀገርን የሚገነባ፣ ሀገርን የገጽታዋን የሚያሳይ ነገር የሚታይበትን ሁኔታ እንዴት መመቻቸት አለበት የሚለው ላይ ትኩረት ተደርጎ ስብሰባ ተደርጓል። ታዲያ ከዛ ባለፈ ደግሞ የምንሰጣቸው የትራንስፖርት አገልግሎትስ ምን መሆን አለበት? ይሄ የኤሌክትሪክ መኪኖችን ከመጠቀም አንጻር እንዲሁም ሆቴሎች ውስጥ ኢትዮጵያን የሚገልጽ የአየር ንብረቷን የሚያሳይ ነገር ከማድረግ አንጻር ምን አድርጋችኋል? ከዛ ባለፈ በዚህ ለመዘጋጀት ይሄንን ተጨማሪ ለማድረግ ምን መደረግ አለበት የሚለው ላይ ትኩረት ተደርጎ ሀገርን የሚገነባ ይሄ ስብሰባ ከዚህ በኋላ የተለያዩ ዓለም አቀፍ ስብሰባዎችን ኢትዮጵያ ታደርጋለች፣ በተለይ አዲስ አበባ። ታዲያ ይሄ ስብሰባ ሲደረግ ሀገርን የሚያሳይ ነገር ከመሆኑ ጋር ተያይዞ ለወደፊቱም ለሚኖሩ ትላልቅ ታላላቅ ስብሰባዎች ይሄ ትልቅ እንደሚታይ ስብሰባው የሚታይ ነገር ስለሆነ ይሄንን ለማድረግ ምን ዝግጅት መደረግ አለበት የሚለውን የሆቴል ባለቤቶችን፣ የአፓርታማ ባለቤቶችን እንዲሁም ኃላፊዎች በመሰብሰብ ይሄ ስብሰባ ተደርጓል። ከዛ ባለፈ የተለያዩ ጥያቄዎችም ከነዚህ ከተሰብሳቢዎች የተነሳ ነበረ። በተለይ የሚኖሩ የ power ወይንም የኃይል መቆራረጥን ከመቀነስ አንጻር፣ ሆቴሎች ወደ ሆቴሎች የሚሄዱ ደግሞ መንገዶች መሰረተ ልማቶችን ከማጠናቀቅ አንጻር፣ እንዲሁም ድምጽ በካይ ድምጾችን ከመቀነስ አንጻርና ሌሎች ደግሞ ከጸጥታ ሌብነትን ከመቀነስ፣ እነዚህ የሚመጡ እንግዶቻችን በሰላም መጥተው በሰላም ወደ ሀገራቸው እንዲመለሱ ከማድረግ አንጻር ምን አይነት ዝግጅት መደረግ አለበት የሚለው ላይም ውይይት ተደርጓል። በዚህም የሚመለከታቸው ሁሉም ተቋማት ማለት ይቻላል የሚመለከታቸው አካላት በጋራ በመሆን ይህንን ችግሮች ለመፍታት እየሰሩ እንደሆነ የተነሳበት ስብሰባ ነው። ከዛ ባለፈ ደግሞ የሚመጡትም ሰዎች፣ በነገራችን ላይ የሚመጡ እንግዶች ሆቴሎችን ሲይዙ እንዲቆዩ ከማድረግ አንጻር ዋጋ ላይ በጣም ትኩረት ተደርጎ ዛሬ ስብሰባው ላይ የተነሳ ነገር አለ። ዋጋን ከመቀነስ discount ከማድረግ አንጻር ምን እየተደረገ ነው? የኢትዮጵያ አየር መንገድ 20% የቀነሰበት ሁኔታ አለና ከኢትዮጵያ አየር መንገድ ጋር በጋራ በመሆን ለመስራትስ ምን እያደረጋችሁ ነው? ከዛ ባለፈስ ዋጋን ቀንሶ እነዚህን እንግዶቻችንን ከማቆየት ደስተኛ ሆነው እንዲሄዱ ከማድረግ አንጻር ምን ማድረግ አለባችሁ የሚለው ላይ በተለይ ዋጋ ላይ discount እንዲያደርጉም የተነሳበት ነገር አለ። ታዲያ ይሄ ስብሰባ ዛሬ ሁሉም የሚመለከታቸው የተለያዩ አዲስ አበባ ውስጥ የሚገኙ international ሆቴል ባለቤቶች፣ ኃላፊዎች ተገኝተው በዚህ ስብሰባ ላይ ያሏቸውን ጥያቄና እንዲሁም መቀረፍ የሚችልና ከዛም ባለፈ ደግሞ እስከ ስብሰባው ጊዜ ማለት ነው እስከ ነሐሴ 28 ድረስ platform ኡን ወይንም ይሄ ሁሉም የሚሳተፉበት ሆቴሎቻችን የሚሳተፉበትን platform ቀጥታ ከሚመለከታቸው አካል ጋር በመሆን ይሄንን platform ከመቅረጽ አንጻርም ትልቅ ስራ እየተሰራ እንደሆነ ነው የተገለጸው። ይሄንን ይመስላል። አመሰግናለሁኝ።
ቅድስት፣ ለመረጃዎች በጣም አድርጌ አመሰግናለሁ። ጥሩ ጊዜ ይሆንልሽ።